እያወራችሁ እዛው እየተጫወታችሁ የህይወት ዘርፎች ያልኳችሁን ዝም ብዬ revise አደርግላችኋለሁ። በመንፈሳዊ ህይወት፣ በጤና፣ በተክለ ቁመና፣ በስሜት፣ በስራ፣ በገቢ፣ በ relationship፣ በግንኙነቶቼ፣ ከዛ በኋላ በምዝናናበትና አእምሮዬን በማጎለብትበት መንገድ አሁን ያለሁበት ደረጃ ብላችሁ አጠገባችሁ ላለ ሰው ትነግሩታላችሁ። አጣሽ እህቴ? አጣሽ ነው? አግኝተሻል? ጽፌዋለሁ ነው የምትይው። እኔም እንዳንተ ማለት አይቻልም። እሺ እንቅጯን ተናገሩ። ግብ ግብ ላይ ብትሆኑም ተስፋ አትቁረጡ። ከተሰራበት እንደውም ያ ግብ ግባችሁ ለእናንተ ህይወታችሁም ሊሆን ይችላል። Feel good ግብ ግብ ባላችሁ ግብ ግብ ራሱ። 30 ሰከንድ። ትታዩኛላችሁ። ከኋላ ያላችሁ ሰዎች አልተራራቅንም አይደል? እየሰራችሁ የሞከራችሁ ነው። እስቲ ከኋላ ያላችሁ ብቻ እጃችሁ እስቲ ያሳዩኝ። በእናትህ ከኋላ ያላችሁ እሰማለሁ፣ እሰማለሁ፣ እርግጠኛ ነኝ፣ ግን ከኔ ጋር ናችሁ ለማለት ነው። ከኋላ ያላችሁት ብቻ እስቲ አጨብጭቡ። እስቲ ከኋላ ያላችሁ ብቻ። ኧረ እዛ ጋር በነገራችን ላይ የሚገርም ነው፣ አቋቋሚ ነው መሰለኝ። እስቲ እዛ ጋር ትንሽ ሞቅ አድርጉት። እዛ ጋር እዚህ ከኋላ ያላችሁ እስቲ ያነላ እዛ ጋር ከኋላ ያላችሁ አይ ውድድር እናድርገው መሰለኝ። እስቲ ከፊት ያላችሁ ብቻ አጨብጭቡ። በዚህ በኩል ያላችሁ እየሰማችሁ እንደ reference እዚህ ጋር ያላችሁ እስቲ አልበላችሁ መሰለኝ። ከእንደገና ስሙ እሺ፣ አንድ ያጨብጭቡላችሁ። ሰው እኮ competition ሲባል ውድድር ሲባል ማንም ወደ ኋላ የሚል የለም። በነገራችን እዚህ ጋር ያላችሁ ሰዎች አሪፍ። እስቲ በዚህ በኩል፣ እስቲ በዚህ በኩል ከፊት ለፊት አሪፍ። አልተኛንም ማለት ነው። ያው ደማችን በደንብ እንዲዘዋወር ነው። ከዚህ ከልባችሁ እንደዚህ እንደኔ ድምጽ ከሚዘጋ ከዚህ አጨብጭባችሁ ወኔ ቢሰጣችሁ ይሻላል። ከጥቂት አንተ እስቲ ዳንኤል ንገረኝ ይሉኛል ብዙ ጊዜ ይሄን ነገር ሳሰራቸው ግብግብ አስተዋጽኦ ነጻነት ላይ ነው ያለው ምናምን የሚለውን ስነግራቸው ብዙ ሰዎች እስቲ አንተን ትንሽ ወደ ኋላ አመት ውሰድና ንገረን ስለ አንተ ይሉኛልና assess ሳረገው መንፈሳዊ ሕይወቴ ደህና ነበር። አስተዋጽኦ ያው መቼም መንፈሳዊ ሕይወት ነጥቡ የሚሰጠው ከላይ አይደል? አታውቁትም እኮ። ስለዚህ እንደው እኔ አረጋለሁ የሚገባኝን ትላላችሁ እንጂ ያው ነጥቡ ከላይ ስለሆነ ግብግብም አስተዋጽኦም ነጻነትም ለማለት ትንሽ አስቸጋሪ ይመስለኛል። እና okay satisfactory ነው ልል እችላለሁ ለምሳሌ። ከዛም በኋላ check ሳረግ ጤናዬን ነው የማደርገው። ጤናዬን check ሳረግ ያን ያህል ግፋ የሚባል ችግር የለብኝም። ስለዚህ ነጻነት ላይም ባይሆን እንደው ደህና ነገር ነኝ። ስሜት ነግሬያችኋለሁ፣ ድጋሚ መንገር አያስፈልግም። የዛሬ 20 ምናምን ዓመት ነው የምነግራችሁ። የዛሬ 10 ምናምን ዓመት፣ 20 ምናምን ዓመት አይደለም። በጣም ፈሪ ነበርኩ እንደነገርኳችሁ። ፈሪ ብቻ ሳይሆን በጣም shy ነበርኩ። ለምሳሌ ሴት ማናገር ምናምን አልችልም ብዙ። እንደዚህ ፊት ለፊት ከኋላ ሴቶች ከተቀመጡ class ውስጥ እንደዚህ ብዬ ነው የምቀመጠው ብዙ ጊዜ። ጓደኞቼ ምናምን የዞሩ ያወራሉ፣ እኔ አላወራም። ከዛ የሚገርማችሁ ነገር እኔ የምኮሳተረው ለምን እንደሆነ ታውቃላችሁ? ፈሪ ስለሆንኩ ነው። በግንባሬ ሰው አባርራለሁ። እኔም አላውቀውም በነገራችን ላይ ሰው interact ማድረግ አልወድም። በቃ ለካ እንደዚህ ብዬ ነው የምሄደው ሁሉ ጊዜና በኋላ ከኋላ ካሉ ሴቶች ጋር ተግባባና ዞሬ ማውራት ጀመርኩ። ከዛ ሳወራ ደግሞ በጣም ለስላሳ ነኝ፣ ገብቷችኋል? ምንም ክፋት የለኝም። እዚህ ግንባሬ ላይ የሚታየው ነገር ውስጥ የለም ምናምን። አንዷ ልጅ comment ስታደርግ እኔ እኮ ዳንኤል እንደዚህ ያናግረናል ብዬ አላስብም ነበር። ዳንኤል ብዬ በጠራው ዞሮ በቦክስ የሚለኝ ይመስለኝ ነበር አለች። ማለት የስሜቴ ችግር መጠኑ እኔ ላይ ብቻ ሳይሆን ተጽዕኖ ሌሎች ሰዎች ላይ በጣም ተጽዕኖ ነበረውላችሁ። ከዛ ሄድ ስትሉ የሚቀጥለው ምንድን ነው? ስሜት ተክለ ቁመና ነው። ተክለ ቁመና ትዝ የሚለኝ ኮሌጅ ውስጥ አሁንም እዛው ኮሌጅ ውስጥ ተማሪ እያለሁ አስተማሪያችን የሆነ ነገር define አደረገ። የእንግሊዝኛ አስተማሪያችን ነው። Define አደረገና definition ሰጠና መጽሐፉ ላይ ግን ስዕል የለም። የምን ትርጉም መሰላችሁ? Malnutrition፣ የምግብ እጥረት። Okay ምግብ አወራ define አደረገና ለምሳሌ ዳንኤልን ተመልከቱት። ሌላ ጓደኛችን I think ፍርሃት ያመጣው ምን አላውቅም። ሆዴ ልጥፍ ያለ ነው። እዚህ ጋር እንደዚህ ጎንበስ ብዬ ነው የምሄደው። ሰውን ይጠጋል እንደዛ አልመስልም። At least ትንሽ ተስተካክያለሁ። እንደው በጣም ወፍራም ባልባል struggle በጣም አደርግ ነበር። ሰውነቴ somehow struggle ያደርግ ነበር። ስፖርት ስሰራ ነው የተስተካከልኩት። በነገራችን ላይ ስፖርት ስሰራ፣ ሰው ስፖርት የሚሰራው ለምን እንደማድረግ ነው? ለመቀነስ ነው አይደል? እኔ ግን ለመወፈር ብዬ ሰርቼ ነው at least የተሻለ ቦታ ውስጥ መምጣት የቻልኩት። ገንዘብና እንትን ተውት። ያው ገንዘብ ስቀጠር ያን ጊዜ የምላችሁ ጊዜ ስቀጠር 900 1000 ብር ምናምን ነው የሚከፈላችሁ። እናትና አባት አጠገባችሁ ባይኖር በምንም አይነት መኖር survive ማድረግም አይቻልም። ስለዚህ በጣም struggle ማድረግበት ነገር ነው ማለት ነው። እኔ ቅጥርን ስወጣ ራሱ የነበረኝ ደሞዝ በጣም የሚገርም ነው። በጣም ጎበዝ ሰራተኛ ስለነበርኩ ማለት ነው። በጣም ልዩነት ነበረው። At least ተቀጥሬ ነፃነት የለኝም፣ ግን የገንዘብ ችግር አልነበረብኝም። ጥሩ ደረጃ ራሴ ማድረስ ችያለሁ ማለት ነው። ሌላ የትኛውን ብያችኋለሁ? Relationship ኦቼ ያው ሰው አላስጠጋም። እንዳልኳችሁ best friend ኦቼ እንደዚህ ተሰብስበው comment ከተሰጠ ዳንኤል ለምሳሌ ዳንኤል እኮ እንደዚህ ምናምን ከተባለ አንዳንዴ ምን ታደርጋላችሁ? እልህ ውስጥ ምናምን ስትገቡ defend ለማድረግ ራሳችሁን ጥረት ታደርጋላችሁ። ልክ አይደለ እና ጓደኞቼ ይደነግጣሉ። የ panic attack ታውቃላችሁ ነበረብኝ እና ብዬ ዝም ልላ ከዛ ብዬ ወደታች ሰምጣለሁ። ራሱ አቀማመጤን አስተካክላታለሁ ወደታች። ከዛ ወዲያ አላወራም። እነሱም ራሱ ይደነግጣሉ። ምን ሆኖ ነው ምናምን ብለው። Best friend ኦች ፊት ነው የምላችሁ። በነገራችን ላይ ሌላ ቦታ አይደለም። አሪፍ ነገር ከነበረኝ ምንድነው ታውቃላችሁ? አእምሮዬ ላይ በጣም ሰራ ነበር። በቃ መፍትሄው እዚህ ጋር እንደሆነ ገብቶኛል somehow ማለት ነው። በጣም ብዙ መጽሐፍት ነበር ማነበው። በጣም ፈሪ እያለሁ ፈሪ በመሆኔ ምክንያት የተጠቀምኩት አንድ ነገር ምንድነው? መጽሐፍ ማንበብ ነው። ሰው አላናግርም። ስለዚህ ያለኝ ምርጫ ነው ወደ መጠጣት አልሄድኩም። እንደ አጋጣሚ ማድረግ የነበረው መጽሐፍ ማንበብ ብቻ ነው። እዚህ በአእምሮ at least ጥሩ ደረጃ ደርሼ ነበር። ግን የዓለም ውስጥ ጭንቅላቴ ውስጥ ያለው ነገር በህይወቴ ግን መኖር አልችልም ነበር። ስለዚህ በዚህ መንገድ assess ማድረግ ትችላላችሁ። ስለዚህ እንደዚህ አይነት ህይወት በምንፈልገው ደረጃ እነዚህ በዚህ ሶስት ደረጃዎች ያሉትን ህይወቶች እንድንፈጥር የሚያደርገን ነገር ምንድን ነው የሚለውን ነገር እናወራለን። ስለዚህ neuro linguistic programming የሚለው ነገር ስለ neuro አላራችሁ ምንድን ነው neuro ማለት፣ በ neuro linguistic programming ትርጉም ምንድን ነው neuro ማለት የሚለውን እናወራለን። እዚህ በአብዛኛው ይችን ምስል ተመልክቷት። ሁላችንም አለን። ይሄ ማለት እኔ ነኝ ብላችሁ አስቡ። ስለዚህ እናንተ ራሳችሁ ማለት ናችሁ። ምን ይፈጠራል መሰላችሁ? ሁልጊዜ አካባቢያዊ ክስተት አለ። አካባቢያዊ ክስተት አለ። አካባቢያችን የሚፈጠሩ ነገሮች አሉ። እነዚህ አካባቢያዊ ክስተቶች ምን ይሆናሉ መሰላችሁ? መጨረሻ ላይ ወደ ጭንቅላታችን ይገባሉ። እንዴት process እንደምታደርጉ ልነግራችሁ ነው። ጭንቅላታችሁ ውስጥ የተጠቀማችሁበትን የተጎዳችሁበትን መንገድ በምን አይነት መንገድ process አድርጋችሁ ልትጠቀሙና ልትጎዱ እንደቻላችሁ ነግራችኋለሁ። ስለዚህ እሷን ሳትነካት፣ sorry፣ አንዴ ውስጧን ብቻ click አድርግ። ትንሽ complex ስለሆነች በምስል ብታዩት ጥሩ ነው ብዬ ነው። Okay። ስለዚህ ሁላችንም ምን አለን? አካባቢ አለን። ማንም ብቻዬን vacuum ውስጥ ምኖር ሰው ነኝ የሚል ሰው የለም አይደል? ሁላችንም ጥሩ አካባቢ ሊኖር ይችላል፣ መጥፎ አካባቢ ሊኖር ይችላል። ግን it doesn't matter። በነገራችን ላይ አካባቢ ብዙ impact ላይኖር ይችላል፣ ጠንካራ ማንነት ካለን። እነዚህ አካባቢ ክስተቶች ምን ይሆናሉ መሰላችሁ? አካባቢያችን የሚፈጠሩ ነገሮች ወደ ጭንቅላታችን ይገባሉ። አእምሯችን ምንድን ነው? ማሽን ነው። ነገሮች ምን ያደርጋል? Process ያደርጋል፣ ያብላላል። አሁን እየገባችሁ የመጣ ይመስለኛል። ስለዚህ ምንድን ነው አካባቢያችን የተፈጠሩ ማንኛውም ነገሮች የምናያቸው ነገሮች አንድ አይነት ነገሮች ሊሆኑ ይችላሉ። ሁላችንም በምን እንቀበላቸዋለን? በአምስቱ የስሜት ህዋሶች እንቀበልና ወዴት እናስገባለን? ወደ አእምሯችን ውስጥ እናስገባቸዋለን። እዚህ መጥፎ ነገር ከተመለከተን ሁላችንም መጥፎ ነገር እንመለከትና አእምሯችን ውስጥ ያ ነገር በአምስቱ የስሜት ህዋሶች ይገባል። ስለዚህ በማየት፣ በመስማት ሊሆን ይችላል፣ በማሽተት ሊሆን ይችላል፣ በመቅመስ ሊሆን ይችላል፣ በመዳሰስ ሊሆን ይችላል። አራተኛ ክፍል ወሰድኳቸዋል። አምስቱ የስሜት ህዋሳት በዛ መንገድ ጭንቅላታችን ውስጥ ይገባል። ያ ከገባ በኋላ አሁን እዚህ ጋር ነው ልዩነቱ የሚፈጠረው። አእምሯችን ምንድን ነው ብያቸዋለሁ? ማሽን ነው ብያቸዋለሁ። Input አለው፣ ግብአት ማለት ነው። Process አለው፣ process ያደርጋል አእምሯችን። ከዛ ምን ይሆናል? Output አለው። Output ማለት ህይወታችን ውስጥ የምናገኛቸው ውጤቶች ማለት ናቸው፣ ስሜታችንና ባህሪያችንን ጨምሮ። ስለዚህ በአእምሯችን ውስጥ በእነዚህ የስሜት ህዋሶች የተለያዩ መረጃዎች ከገቡ በኋላ ጭንቅላታችን ውስጥ process ይደረጋሉ። Process የሚደረጉባቸው ነገሮች መጀመሪያ ጨረፍ አድርጌ እነግራችኋለሁ። ወንፊቶች አሉ። ስለዚህ እነዚህ ወንፊቶች ምን እናደርጋቸዋለን? ጊዜና ቦታ፣ እሴት፣ አመለካከት፣ ትውስታ፣ በኋላ እነግራችኋለሁ። ውሳኔ፣ ዝንባሌ የምናደርጋቸው ነገሮች ምን ያደርጋቸዋል? የገባውን መረጃ process ያደርጉታል። ዝም ብሎ ለምሳሌ ጫማ ቆዳ ብታስገቡለት ቆዳ ብሎ አይደለም የሚያስበው። ቆዳ የሚለው ነገር ከገባ በኋላ በራሱ መንገድ process ያደርጋል። Process የምናደርግባቸው ፕሮግራሞች እነዚህ ፕሮግራሞች ናቸው። Filter እንላቸዋለን። Filter እንላቸዋለን በ NLP እስኪመጣ ድረስ ማለት ነው። ስለዚህ ለምሳሌ አንድ ሰው መንገድ ላይ እየሄደ እያለ እየሄድኩ ነው፣ ደደብ አለኝ አንዱ ሰውዬ፣ አላውቀውም፣ ዝም ብሎ። አሁን ይሄ ነገር ጭንቅላ በምን ገባ? በጆሮስ ገባ? ምን እንዳልኳችሁ ገብቷችኋል ወይ? ደደብ አትረባም ነገር አለኝ። በምን ገብቷል? አሁን ይሄ መረጃ ከአካባቢ በጆሮዬ ገብቷል። ከዛ ደግሞ ዞር ብዬ ተመለከቱ ሰውየውን በምስልም ገብቷል። ከገባ በኋላ እኔ ላይ ያለው impact የሚወሰነው እሱ በተናገረው ንግግር ሳይሆን እኔ ያን መረጃ process ባረኩበት መንገድ ነው።
በዚህ ለምሳሌ እኔ በጣም መጀመሪያውንም security ካልነበረኝ፣ insecure ከነበርኩ፣ ጥሩ አይደለሁም፣ እኔ እኮ ደደብ ነኝ፣ አይገባኝም ምናምን ብዬ የማስብ ሰው ከሆነ ልክ ደደብ ሲለኝ ድንግጥ እላለሁ። እንዴት አወቀ? ልክ ነው የሰውዬ። ከእንደገና በቃ ድድብና በደንብ ይገባኛል። ገብቷችኋል? ሰው ለካ አይቶት ይረዳዋል እኔ ድድብና ምናምን ብዬ የበለጠ በቃ በድድብና ያምናለሁ ማለት ነው። አስቡት፣ የማሰብ በጣም confident ያለው፣ በሰዎች በነገሮች ብዙ እንትን ማይል ሰው ከሆነስ፣ እየሄድኩ ነው እያለው፣ እኔ አሁን ባለኝ personality ለምሳሌ ነው ይችላል፣ እየሄድኩ እያለ ደደብ ማትረባ አለኝ። ዞር ብዬ ተመልክቼው 2 ሰከንድ ስለዛ ሰውዬ አላስብም። ምናልባት ያኛው ሰውዬ 3 ቀን ሊያልመዘምዘው ይችላል ጭንቅላቱ። ተመልከታችኋል። ያያችሁትና የሰማችሁት ሳይሆን ያያችሁትና የሰማችሁት ነገር መጨረሻ ላይ እናንተ ያብላላችሁበት መንገድ መጨረሻ ላይ የሚሰማችሁን ስሜት ሁሉ ይወስናል። የመጀመሪያው ሰውዬ ደደብ ሲባል ምን አለ? ልክ እውነትም ደደብ ነኝ ለካ ምናምን ተጨነቀ፣ depressed ሆነ። ምናልባት 3 ቀን ከቤቱ ላይወጣ ይችላል። ስሜቱን ወሰነው ማለት ነው። ከቤቱ አለመምጣቱ ማለት ነው ባህሪውን ወሰነው ማለት ነው። ባህሪውን ወሰነው ማለት ደግሞ ማለት ነው 3 ቀን ውስጥ መስራት የነበረበትን ነገር ሳይሰራ ህይወት ውስጥ የሚያገኘውን ውጤት affect ሆነ ማለት ነው። እኔስ ደደብ አለኝ፣ አትረባም አለኝ። ዞር ብዬ ንቄ ተኩት። ከዛም በኋላ አላዳመጥኩትም፣ እንደው ወደ ስራ የቀጠልኩ። ስለዚህ የተሻለ ነገር አገኘው ማለት ነው። ስሜቴም አልተጎዳም። ምናልባት እንደውም እንድነቃቃም ላደርገኝ ይችላል። ለምሳሌ እኔ ቅድም የነገርኳችሁ example አለ። ሰው ፊት ቆመህ ትናገራለህ የተባልኩት ዛሬ ትላንትና ባለፈው ሳምንት ደውሎ ለምሳሌ ሰው ፊት ቆመህ ትናገራለህ ብለውኝ ቢሆን ኖሮ የሚሰማኝ ስሜት ማሰብ ትችላላችሁ። በድሮ በነበረኝ ስብዕና፣ በድሮ በነበረኝ filter ቢሆን ኖሮ በቃ ለምን አገሉኝም፣ ለምን ሰው ፊት ታናግሩኛላችሁ ብዬ በቃ ተጨንቄ ልሞት እችል ነበር ማለት ነው። አሁንም የተነገረኝ ነገር ምንም የተለየ ነገር የለውም። አንድ 500 6 ሰዎች 100 የሚሆኑ፣ ማቲ ነው የደወለልኝ። አንድ 500 600 የሚሆኑ ሰዎች የኛ ሰዎች አሉ፣ እባክህ መጥተህ ሲለኝ I felt happy። የምሬ ነው የምላችሁ፣ በጣም ነው ደስ ያለኝ። የተነገረኝ ነገር ተቀይሯል። የተቀየረው አንድ ነገር መስላችሁ filter ኡ ብቻ ነው። በተለይ ከዚህ filter ውስጥ እናያቸዋለን። ያለኝ አመለካከት ስለ ሰዎች፣ ስለ ራሴ ያለኝ አመለካከት በተለይ እሱ በጣም ተቀይሮ ስለነበረ ውስጤ የተሻለ ስሜት እንዲሰማኝ ያደርጋል። ዛሬ እንድመጣ የሚያደርገኝ፣ በባህሪ እንዲመጣ ያደርገኝ ምንድነው? ውስጤ ደስታ፣ ጥሩ ስሜት ስለተሰማኝ ነው። እነዚህ ነገሮች ከተብላሉ በኋላ እናዛባና እንጠቀልልና እንሰርዝና ምን እናደርጋቸዋለን? የኛ ውስጣዊ ግንዛቤ ይፈጠራል ስለ ጉዳዩ ማለት ነው። አሁን ተመልከቱ፣ እናንተ ውስጥ ስሜት የሚፈጥረው ነገር የተፈጠረው ክስተት ሳይሆን እናንተ ያን ክስተት የተረዳችሁበት መንገድ ብቻ ነው። በቃ that's it። አካባቢያችሁ ምንም ነገር ሊፈጠር ይችላል። አካባቢያችሁ በጣም አስቸጋሪ ሊሆን ይችላል። አካባቢያችሁ በጣም depressing ሊሆን ይችላል። አካባቢያችሁ ኢኮኖሚ በጣም እየወረደ ሊሆን ይችላል። Market ላይኖር ይችላል። ይሄን ነገር ሁሉ ከሆነ በኋላ እናንተ መጨረሻ ላይ የምታገኙት ውጤት የሚወስነው ያን የተመለከታችሁትን ነገር፣ መልካም ያልሆነ ነገር እናንተ የተረጎማችሁበት መንገድና ያብላላችሁበት መንገድ ብቻ ነው። ገብቷችኋል? ስለዚህ አንዳንድ ጊዜ የምታየው ከሆነ በጣም በቃ ራሳቸውን በጣም ያዳበሩ ሰዎች ሰው ሁሉ ሲያለቅስ በቃ መስራት አይቻልም፣ ኢኮኖሚ ወድቋል፣ market የለም ምናምን ሲባል እነዛ ሰዎች ምን ያደርጋሉ? እንዲያውም outshine ያደርጋሉ። የተሻለ ቦታ ራሳቸው ማድረስ ይችላሉ። ምንም ስላለ አይደለም። ጭንቅላታቸው ውስጥ ያን መረጃ ከተቀበሉ በኋላ የሚያብላሉበት መንገድ እንደ ብዙሃኑ ስላልሆነ ነው። ይቺ ነገር ያዙ። ይሄን ነገር ነው አንድ ያገኙት ሪቻርድ ባንድልና ጆን ግሪንደር፣ ቅድም ያልኳችሁ NLP ን ያገኙት ሰዎች ያገኙት ነገር ምንድነው? እነዛ በጣም ውጤታማ የነበሩ ሰዎች ማንኛውም ሰው የሚያገኘው መረጃ ተቀብለው ያን ማንኛውም ሰው የሚያገኘው መረጃ እንግዲህ እንደ ማንኛውም ሰው አይደለም የሚያብላሉት። የሚያብላሉት በምን መንገድ ነው? በተሻለ መንገድ ማብላላት የሚችሉ ሰዎች ናቸው። አንድ I think ይሄን example ሳትሰሙ አትቀሩም ብዬ አስባለሁ። ብዙዎቻችሁ የ marketing እና distribution ላይ ስላላችሁ ስለ ሁለቱ የጫማ ፋብሪካ ሽያጭ ሰራተኞች ሰምታችኋል። የሽያጭ የ company ያቸው የሆነ ደሴት ላካቸውና እዛ ደሴት ውስጥ እስቲ market እንዳለ check አድርጉ፣ assess አድርጉና ካለ ብሎ ያው market expand ለማድረግ ነው። እስቲ የሰማችሁ ሰዎች፣ መድገም አልፈልግም። Okay, not many. Yeah, ከፊት አይቀርም፣ ከፊት ያሉ ናቸው። ከኋላ ላጻ ምን መሰላችሁ happen ያደረገው? ሁለት የተለያዩ ጫማ ፋብሪካዎች ናቸው። Compete ያደርጋሉ። በተቻለ መጠን market ኣቸውን expand ማድረግ ይፈልጋሉ። ስለዚህ በቃ top top የሚሏቸውን የሽያጭ ሰራተኞቻቸውን ወደዛ island ወይ ደግሞ ደሴት ላኳቸው። የላኳቸው ምንድነው? እስቲ እዚህ ደሴት ውስጥ በእርግጥ ጫማዎቻችን መሸጥ እንችላለን ወይ ብለው። ከዛ ሁለቱም በድሮ ጊዜ ነው፣ በጣም ድሮ ጊዜ ስለነበረ ሁለቱም እዛ ደሴት ውስጥ ይገቡና ልክ ከገቡ በኋላ ማየት ይጀምራሉ። Survey ያቸውን ይጀምራሉ። Survey ያቸውን ሲጀምሩ እንደዚህ በመመልከት ብቻ ነው survey የሚያደርጉት ያሉት። ሲመለከቱ ሰው ሁሉ ጫማ አላረገም እና ገረማቸው በጣም። ከዛ ጠጋ አለና አንደኛውን እግር ላይ ጫማ አላረክም፣ ጫማ ጫማ ሲል እንዳልኳችሁ ቅድም አማርኛና ፈረንሳይኛ እንደማውራቱ ነበር ሰውየውና ምንድነው ጫማ ነው ጫማ ይሄ እኔ ያረኩት ነገር ምናምን፣ አይ እኛ እንደዚህ አይነት ነገር አናውቅም፣ ጫማ የሚባል ነገር አናውቅም፣ በቃ እኛ እንደዚህ ነው በቃ የምንኖረው ምናምን አለው። በገረመው ዝም ብሎ እንደው ቀልድ መስሎት ሄዶ እንዳለ island ዷን assess ሲያደርግ ማንም ሰው ጫማ አያደርግም፣ አይቶም አያውቅም፣ ሰምቶም አያውቅም። የሆነ ሌላ ነገር የሚያወራ መሰላቸው። ከዛ ሰውየው ወዲያውኑ ስልኩን አነሳና እንዴ ጫማ እንኳን አድርገው አይተው የማያውቁ ሰዎች ጋር ለምንድን ያመጣችሁኝ? አሁኑኑ ወደ ሀገሬ መልሱኝ አላቸው። ከዛ መለሱት። ምን ብሎ? እዚህ ቦታ market የለም ብሎ ማለት ነው።
ከዛ በዛው ጊዜ ሌላ የጫማ ሰራተኛ competitor ኡ ምን ያደርግ ነበር? Assess እያደረገ ነበር። እሱ አሁንም ጠየቀው፣ ጫማ ምናምን ሲለው አላቅም አለው። ከዛ ያኛው ደንግጧል። አላቅም ሲባል እንዴት አያውቁም? በቃ ይሄ market አይደለም ይላል። አላቅም ሲለው ውስጡ ደስ አለው። ይሄን እኮ ጫማ የሚባለው ነገር አላቅም ምንድን ነው ምናምን ኧረ አለ። በቃ በጣም ደስ አለው። ወዲያው ነው የደወለው፣ ብዙም አልቆየም። አንድ ኮንቴነር ጫማ ወደዚህ ሀገር ላኩልኝ አለች። ወዲያው የተመለከቱት ነገር ሁለቱም ምንድን ነው? ባዶ እግር ነው የተመለከቱት። የሰሙት ነገር ምንድን ነው? ጫማ እናቅም ነው። የወሰኑት ውሳኔስ? አንደኛው ሀገር የመልሱኝ፣ አንደኛው ኮንቴነር ላኩ። ለምን ተለያየ? ምን አላቸው? Justify ሲያደርግ እዚህ ሀገር ጫማ የሚባል ነገር አይተውም ሰምተውም አያውቁም። በቃ ኃይለኛ market አገኘን፣ በቃ አስተምራቸውና ጫማ አስደርጋቸዋለሁ አለ። ያዩት ነገር አንድ አይነት ነገር ነው አይደል? አካባቢው ክስተት ማለት ነው። ነገር ግን ጭንቅላታቸው ውስጥ process ያደርጉበት ይሄን መረጃ የተለያየ ስለነበረ አንደኛው market የለም የሚል ግንዛቤ ላይ ሲደርስ፣ አንደኛው ደግሞ ይሄን የሚያክል market የለም የሚል ድምዳሜ ላይ ደረሰ። ስለዚህ እርግጠኛ ነኝ እንደው ሳስበው ታሪኩ እዚህ ጋር ነው የሚቆመው። በነገራችን ላይ ሳስበው የዛኛውን ድርጅት marketing ሰራተኛቸውን ያባረሩት ይመስለኛል። ይሄኛው ሄዶ እንደ island ኡ እንደው ሲያጥለቀልቀው ሲያዩ ምን አይቶ ነው የመጣው ነው definitely ያባሩታል። Excel ማድረግም ያ ነው። ነገሮችን ባልተለመደ መንገድ መመልከትና ያልተለመዱ ነገሮችን ማድረግ ነው excel ማድረግ ማለት። ያልተለመደ ነገር ማድረግ ሳይሆን የተለመደውን ነገር ባልተለመደ ነገር መንገድ ማድረግ excellence ማለት ነው። ስለዚህ ሁልጊዜ ውስጣችን ስሜት የሚፈጥረው ነገር ምንድን ነው ብለን ካወራን ውስጣችን ስሜት የሚፈጥረው አካባቢ ክስተታችን ሳይሆን ስሜቶቻችን፣ ውስጣዊ ግንዛቤያችን ነው። ውስጣዊ ግንዛቤያችን ስሜት ይፈጥራል። ስሜታችን ልጨርስላችሁ ይሄን ሞዴሉ physiology አካላዊ ምላሽ እንድንሰጥ ያደርገናል። ከዛም በኋላ ባህሪ እናሳያለን። ባህሪያችን የምን አካል ይሆናል? የምናገኘው ህይወታችን ውስጥ ውጤትና የአካባቢያችን አካል እናደርገዋለን ያን ውጤት ማለት ነው። ስለዚህ ሁልጊዜ ህይወታችን መቀየር ስንፈልግ በየቦታ እንኳትናለን። አካባቢያችን ለመቀየር እንፈልጋለን፣ ሚስታችን ለመቀየር እንፈልጋለን፣ ልጆቻችን መቀየር እንፈልጋለን። ብዙ መቀየር እንፈልጋቸው ነገሮች አሉ። መጀመሪያ start by changing your own mindset የሚባለው ያ ነው። Mindset ማለት ደግሞ እነዚህ ነገሮች ናቸው። ትልቁ አሁን ያገኘው ነገር ሰዎችን የምንረዳው ምንድነው? እነዚህ filter ኦቻቸውን እንዴት አድርገው የተሻለ አድርገው የሚፈልጓቸው ነገሮች ማሰብ ብቻ ሳይሆን እነዛ ነገሮች እንዴት መፍጠር እንደሚችሉ ሰዎች እናሳያለን ማለት ነው። ስለዚህ ማሳየት ይቻላል፣ ማድረግም ትችላላችሁ። Clear ይመስለኛል። ይሄ neuro የሚባለው ነገር ምናልባት አንድ ጨዋታ እንጫወት መሰለኝ። ይሄን ጨዋታ ጨዋታ ታውቃላችሁ? Okay፣ በቃ አንድ ብቻ። እስቲ አንድ ጊዜ ብድግ በሉ። ረጅም ሰዓት ስለተቀመጣችሁ አንድ ጊዜ ይታያል ብዬ አስባለሁ። ደቂቃ ያሳዩኛል፣ ደቂቃ ያሳዩኛል፣ ደቂቃ ያሳዩኛል። ሰዓት 2 ሰዓት ሲቀረኝ ንገረኝ በእናትህ። I think I hope ይታያል ብዬ አስባለሁ። እዚህ ላይ የሆነ ጽሁፎች አሳያችኋለሁ። ጽሁፉ ካሳያችሁ በኋላ የእናንተ ስራ F የሚል ፊደል አለ እና F ፊደል የምትለዋን ብቻ ቆጥራችሁ ስንት እንደሆነ ማወቅ ነው። ስንት F ኦች አሉ የሚለውን ታውቃላችሁ። Okay፣ ካልቆማችሁ በነገራችን ላይ አታገኙትም። For sure ካልቆማችሁ አታገኙትም። ስንት F አለ? መሄድ አይቻልም። መሄድ አንድ ይታይሽ ነው። ቆይ ቆይ፣ ማውራት አይቻልም። Hold on, hold on፣ ቆይ ቆይ፣ hold on። ይሰማል ድምጼ? አታውሩ፣ ምንም አትበሉ፣ ዝም በሉ። የማጫውትበት የራሴ መንገድ አለ። Just count። አጠፋሽ ይሻቸው አይደል? ሙና ትባላለች፣ colleague ኤ ናት። በጣም በጣም የምትገርም አሰልጣኝ ናት። ምናልባት አንድ ቀን እሷንም ታገኟታላችሁ ብዬ አስባለሁ። ዛሬ አብሬ እሄዳለሁ ብላኝ መታለች። አንድ አጨብጭቡልኝ በእናታችሁ ለሙና። እሺ፣ አሁን እናንተን ሁሉ ማዳመጥ ስለማልችል የሆነ system መጠቀም አለብኝ አይደል? አዎ። ስለዚህ ሶስት F ብቻ ነው ያየሁት የሚል ሰው እጁን ያውጣ። ሶስት፣ አሪፍ። ሶስት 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 F። እስቲ እጃችሁን አውጡ። እጃችሁን በደንብ ዘርጋ ዘርጋ። እዩ እዩ እዩ። ሽልማት የለውም በነገራችን ላይ። አወጣጥሽ እንደዚህ እኔ የምትይ ሶስት ያላችሁ ሰዎች ቁጭ በሉ። ሶስት ያላችሁ ሰዎች ቁጭ በሉ፣ ተቀመጡ። ሶስት ያላችሁ ሰዎች ተቀመጡ። ሶስት ያላችሁ ብቻ። አራት ያየ አራት እየበዛ ይመጣል። አራት አራት ከፍ አድርጉት፣ ከፍ አድርጉት፣ አትፍሩ። ምን ይመጣል? አራት አራት ያላችሁ ሰዎች ብቻ ተቀመጡ። እስቲ አራት ያላችሁ ብቻ ተቀመጡ። አራት ነው ያየነው ያላችሁ ሰዎች ተቀመጡ። አሪፍ አሪፍ። ያው እየቀነሰ ነው እንደምታዩት ከሆነ አይደል? እኔ አንድ screen ያሳየኋችሁ፣ አንድ ጽሁፍ ነው ያሳየኋችሁ። የተለያየ ጽሁፍ አላሳየሁም አይደል? አምስት ያላችሁ ሰዎች እጃችሁን አውጡ። አምስት ያላችሁ ሰዎች አምስት፣ ያ ብዙዎቻችሁ አስተዋይ ናችሁ ማለት ነው። አምስት አምስት አምስት፣ እስቲ አምስት አምስት ከፍ አድርጉት። አምስት፣ አረፍ በሉ እናንተ። አምስት እንዴ ይቀራል እያሉ ነው ታውቃላችሁ። የት እንሂድ ከዚህ በላይ?
ስድስት ያላችሁ ሰዎች፣ አምስት ያላችሁ፣ አራት ያላችሁ፣ ስድስት ያለም እያሉ ነው እኮ። ይሄ ነገር ሳይቀጥል አይቀርም። እንሞክር አይደል? ስድስት ያላችሁ ቁጭ በሉ እስቲ። አንደኛው አፍሮ ተቀመጠ ታውቃላችሁ። ከዚህ በላይ የለም ማለት ነው ብሎ ቆመው ነበረ። ዞሮ ዞሮ ሲል ሁሉም ሰው ተቀምጧል። አንተ ነበርክ የምታሸንፈው፣ ባትቀመጥ ይሻል ነበር ታውቃለህ። ልድገመው። ሌላ ቁጥር ያያችሁ ሰዎች እዩ፣ ስድስት ነው መልሱ። በነገራችን ላይ ስድስት ያገኛችሁ ለራሳችሁ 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 yeah፣ ይኸው ቀይዋን አየር ልጫወትላችሁ። ቀይዋን አየር ጫወት ታውቃላችሁ። ቀይዋን አየር ልጫወትላችሁ። ቀይ አይታይም መሰለኝ። F finished ላይ F፣ files ላይ ሁለተኛ F፣ ሶስተኛ off ላይ፣ አራተኛ ከእንደገና off ላይ፣ scientific ላይ አንድ F፣ combined with experience off የመጨረሻዋ ስድስተኛዋ off። አሁን እዚህ ጋር የምጠይቁት ጥያቄ መሰላችሁ እስካሁን ያወራሁላችሁ ነገር conclude ያደርጋል፣ summarize ያደርጋል። ያየነው ነገር አንድ አይነት ነገር ነው። የተመለከተ ነገር በአይናችን የገባው መረጃ አንድ ነው፣ ግን መጨረሻ ላይ እኛ ያየነው የተረዳነው ነገር የተለያየ ነው። አስቡት እስቲ ሶስት ያላችሁ ሰዎች ወይ ሁለት ያላችሁ ወይ አራት ያላችሁ ሰዎች እነዚህ ነገሮች opportunity ዎች ቢሆኑስ ኖሮ ሶስት ያገኘ ምንም ሊሸለም አይችልም። Is the least effort ተጠቅሟል ማለት ነው። በቃ ቀላሏ ነገር የተጠቀመው ሶስት ቆጠረና በቃ ሶስት። Effort በጨመራችሁና ትክክል ባገኛችሁ ቁጥር ሽልማታችሁ ምን እየሆነ ነው የሚመጣው? ከፍ ከፍ እያለ ነው። ስለዚህ most probably ስድስት ያገኘ ሰው የሚያገኘውና አራት ያገኘ ሰው አንድ አይደለም። ስለዚህ አካባቢያችን opportunity የለም ማለት አይደለም። በነገራችን ላይ አካባቢያችን ያሉትን opportunity ዎች ማየት እንችላለን አንችልም የሚለው ነው መጨረሻ ላይ የምናገኘውን ውጤት ህይወታችን ውስጥ የሚፈጥረው። ስለዚህ ይህ እይታችንን ማስተካከል በጣም ወሳኝ ነው። በተለይ በተለይ succeed ማድረግ በምንፈልጋቸው ነገሮች ጋር በተያያዘ ያለንን እውቀት ምን ማድረግ መቻል አለብን? ያለንን እይታ mindset የተሻለ ማድረግ በጣም ወሳኝ ነገር ነው። ስለዚህ ይህን በዚህ መንገድ conclude አደርጋለሁ። የመጀመሪያው ነገር ምንድነው? Neuro ኣችሁ ነው። መረጃ የምታብላሉበት ስርዓት ሁላችሁንም እያደረጋችሁ ነው፣ affect እያደረጋችሁ ነው። Focus ኣችሁ ያለው በማያስችላችሁ ወደኋላ በሚያስቀር ነገር ላይ ስለሆነ ልክ opportunity እንደሌለ፣ መልካም ነገር እንደሌለ ራሳችን ያስቀረን ሰዎች እንዳለን፣ አንዳንድ ሰዎች ደግሞ በዛ ሁኔታ ውስጥ አስገብቷቸው በጣም የተሻለ ደረጃ ላይ ራሳቸውን ማድረስ የሚችሉ ሰዎች አሉ። ሁለተኛው በጣም መሰረታዊ የሆነው ሰዎች እንዲያዩ እንዲያስተውሉ የምንፈልገው ነገር ምንድነው? ያው neuro linguistic ነው አይደል? Linguistic ነው። Linguistic ማለት ቋንቋ ማለት ነው። ከቋንቋም ከራሳችሁ ጋር communicate የምታደርጉበት መንገድ ማለት ነው። ስለዚህ communicate ስናደርግ በሁለት አይነት መንገድ ነው communicate የምናደርገው። አንደኛው ከራሳችን ጋር፣ the most important communication በነገራችን ላይ ብዙዎቻችን ግን የማናስተውለው። ሁለተኛው ከሰዎች ጋር ያለን communication is important but not as important as our own communication with ourselves። በጣም ወሳኙ አለ። እዚህ እንዴት ነው ከራሳችን ጋር communicate የምናደርገው የሚለው ጥያቄ የምንመልሰው መልስ በጣም መሰረታዊ ነው ማለት ነው። ስለዚህ ይህን ስናደርግ፣ communicate ስናደርግ አሁንም ቀለል አደርግላችኋለሁ። በተለይ subconscious mind ነው ማወራላችሁ። ምክንያቱም conscious mind ኣችን ሁላችንም ያስባል to some extent። Subconscious mind ኣችን ያስቸግራል። ምክንያቱም ያሰብነውን ነገር ወደ ተግባር እየቀየረ ስላልሆነ ማለት ነው። የ subconscious mind ኣችሁን ቋንቋ ልንገራችሁ። የ subconscious mind ኣችሁ ጋር ማውራት ከፈለጋችሁ እነዚህን ነገሮች ነው መጠቀም ያለባችሁ። ምስል፣ ድምፅ፣ መዳሰስ የሚባለው ሽታና ጣዕም ነው understand የሚያደርገው subconscious mind። Conscious mind ማንኛውንም ቋንቋ understand ማድረግ ይችላል። ውስብስብ ነገሮችን ቢሆንም understand ያደርጋል። ነገር ግን ያን ያሰብነውን ነገር ወደ ተግባር የሚቀይረው አእምሮ understand የሚያደርገው እነዚህን አምስት ነገሮች ብቻ ነው። ከዛ ውጭ ከነገራችሁት አልገባኝም፣ ዳንኤል ያለው ነገር ምንም አልገባኝም፣ ስለዚህ ብሎ አንዳንዴ እናንተ ያልፈለጋችሁት ነገር ሁሉ ሊያደርግ ይችላል። ማሰብ ትችላላችሁ። ምን ያላችሁት ነገር፣ ያልፈለጋችሁት ነገር። አንድ ነገር ልንገራችሁ። አሁን የምላችሁ ነገር እንዳታረጉ ነው ያልኳችሁ። እንዳታረጉ፣ በምናባችሁ ውስጥ እንዳታረጉ ነው ያልኳችሁ። እንዳታደርጉ ነው ያልኳችሁ። ጠፍቶብኝ አይደለም፣ ማለት በደንብ ላስረግጣችሁ ስለፈለግኩ ነው። በጭንቅላታችሁ ውስጥ ዝሆን እንዳታዩ። ምን እያደረጋችሁ ነው? Your conscious mind understands፣ ማየት እንደሌለበት ያውቃል። ግን actually የተናገራችሁት ነገር ወደ ተግባር የሚቀይረው ሰውዬ፣ subconscious የምንለው ሰውዬ እንዳታዩ ምትል ውስብስብ ሆና ነው እኮ ይቺ ራሷ አይረዳትም። እና ምን ያደርጋል? ዳንኤል ዝሆን እንዳታይ፣ ዳንኤል ዝሆን ነው የፈለገው ማለት ነው ብሎ እናንተን ወደዛ attention ኣችሁን ይወስዳል ማለት ነው። ልክ እንደ ህፃን ልጅ ማለት ነው። ህፃን ልጅ ብዙ ጊዜ ለምሳሌ ቸኮሌት አስቀምጣችሁ እዛ ጠረጴዛ ላይ፣ ያው ነገርኩ፣ ያችን ቸኮሌት ትነካና እሱ እኮ አላየውም፣ ምናልባት ሌላ ቦታ ሊሄድ እያሰበ ነው። አትንካ ያችን ቸኮሌት ካላችሁት ምንድን ነው የሚያደርገው? ሄዶ grab አድርጎ እያያችሁ ልጦ ይበላታል አይደል? Subconscious mind ኣችን እንደዛ ነው። Negative ነገርም positive ነገርም ብትነግሩት ያ ነገር የፈለጋችሁት የሚመስለው፣ አታርግ እንኳን ብትሉት ያ ነገር የፈለጋችሁት የሚመስለው። እና ብዙ ጊዜ እንደዚህ አይነት ሰዎች መጨናነቅ አልፈልግም ምናምን የሚሉ ሰዎች አሉ። እንደዚህ አይነት ሰዎች ታውቃላችሁ? ሄዳችሁ ብታያቸው በጣም ጭንቆች ናቸው እነዛ ሰዎች። ሁልጊዜ መጨናነቅ አንፈልግም ይላሉ። ድሃ መሆን አልፈልግም እንላለና ሄዳችሁ ህይወታቸውን ብታያቸው እንደዛ ሰዎች በአብዛኛው እስከ መጨረሻው ከዛ ውስጥ ድህነት ውስጥ የሚያወጡ ሰዎች ናቸው። አገኘች የሆነ ነገር ማለት። ስለዚህ ከራሳችን ጋር የምናወራበት መንገድ በጣም መሰረታዊ ነገሩ፣ በተለይ ለ subconscious mind ኣችን የምንፈልገውን ነገር ራሱን በእነዚህ በአምስት ቋንቋዎች መናገር ካልቻል ገደል ገባን ማለት ነው። ስለዚህ you have to teach፣ ያንን ነገር ራሳችሁን ማስተማር በጣም ወሳኝ ነገር ነው። ስለዚህ አጠቃላይ ቋንቋ የሚባለው ነገር እኛ ላይ ያለው impact ሁለት ነው። አንደኛው empower የሚያደርጉ ቋንቋዎች አሉ፣ የሚያስችሉ ቋንቋዎች አሉ። ዳንኤል ጎበዝ፣ በርታ፣ ወደፊት ሂድ፣ ይሄ ነገር ለአንተ ይገባሃል፣ ትችላለህ፣ ይቻላል የሚሉ ቋንቋዎች አሉ ውስጣችን የሚፈጠሩ። አንዳንድ ጊዜስ አይ አትችልም፣ አይሆንም፣ አንተ ድሮ ጀምሮ ያደግከው በድህነት ነው፣ ከየት አምጥተህ ነው ሀብት ላይ የምትደርሰው ሊለን ይችላል ጭንቅላታችን። ከዚህ በፊት ፈሪ ነበር፣ ከየት መጥተህ ነው ደፋር መጥቶ ነው የሚሉ ቋንቋዎች ውስጣችን ምን ያደርጋሉናል? ወደኋላ እንድንቀር ያደርጉናል። Client ነበረችኝ፣ የምሰጠው የ48 ሰዓት ስልጠና አለና እዛ ላይ የመጀመሪያ ቀን visualization አሰራቸዋለሁ። ስለዚህ ሶስት step ኦች ሄድንና ሶስተኛው step ላይ visualize እንዴት እንደሚያደርጉ አስተማርኳቸው። ሁሉም የሚፈልጉትን ህይወት ቀርጸዋል። ከዛ በኋላ እስቲ visualize እንዴት እንደሚደረግ ከዛ አይናቸውን ከደኑ፣ visualize እያደረጉ ነው። ከዛ መጨረሻ ላይ ተመልሰን feedback ሲሰጡን እኔ እንደ ዛሬ ተሰምቶኝ አያውቅም። ረጅም ጊዜ ነው እንደዚህ መልካም ስሜት፣ ጥሩ ስሜት ሲሰማኝ ውስጤ መነቃቃት አለ ምናምን አለችና ደስ አላት። በቃ ነገ ተነስቼ አለች። በቃ እንደዚህ አለች ልጅቷ ስትነግር ነው። ከዛ በኋላ ከ3 ቀን ከ4 ቀን በኋላ class ኡ ይቀጥላል። ያን ጊዜ መጣንና እሺ እንዴት ነው፣ ባለፈው አንቺ ሀሳብ ሰጥተሽ ነበር፣ እንዴት ነው ምናምን ነገር አላት። ዳንኤል visualize ሳረግ ነበር አለች። እና እንዴት ነበር ምናምን፣ ያው እኛ የጠበቅነው በጣም አሪፍ ነገር ነገር ስለነበር ሌላ አሪፍ ነገር ልትነግረን ብለህ ነው። ያን ጊዜ ያየሁትን ነገር እያየሁ ግን ጭንቅላቴ ውስጥ የፈራ አለች። ማሰብ ትችላላችሁ። የምትፈልገውን ህይወት እያሰበች ውስጧ ጋር የሚሰማ ስሜት ምንድነው? ፍርሃት ስሜት። ከዛ check ማድረግ ነበረብኝ። አሁን already ይሄን ካወቃችሁ በነገራችን ላይ ቀላል ነው check ማድረግ። ውስጣችሁ ፍርሃት ሲሰማችሁ፣ ጭንቀት ሲሰማችሁ፣ የማትፈልጓቸው ነገሮች ሲሰማችሁ ይሄን ነገር ካወቃችሁ በጣም ቀላል ነው። ይቺ ሴት ምን ስትመለከት ነበር? ጭንቅላቷ ውስጥ የምትፈልገውን ህይወት ስታይ ነበር። ከዛ ምን ጠይቋት፣ አይንሽን ጨፍኝና አሁንም visualize አድርጊ አልኳት። Visualize ማድረግ ጀመረች። አሁን ምን ይሰማሻል አልኳት። አሁንም ፍርሃትና ጭንቀት ነው የሚሰማኝ አለች። Okay፣ ከምታየው የምትፈልጊው ህይወት ብለሽ ያሰብሽው ነገር አለ፣ ከሱ ተቃራኒ የሆነ የምታየው ነገር ጭንቅላትሽ ውስጥ አለ አልኳት። Subconscious mind ዋ ውስጥ ማለት ነው። አይ ምንም ነገር የለም አለች። እሺ ምስሉን ታየውና አሁን የምትፈልጊውን ተመልከቺ፣ የምትሰሚውስ ድምፅ አለ አልኳት። እውነት ነው የምላችሁ። አዎ አለች። ምንድን ነው የምትሰሚው አልኳት። በነገራችን ላይ የምትኖርበት ሀገር እነግራችኋለሁ። አቺ የሚል ድምፅ ይሰማኛል አለች። እጇ እንደዚህ አድርጋ ነው ያለችው። አቺ ዝም ብለሽ ነው የምትለፊው የሚል ድምፅ ውስጤ ይሰማኛል። የምታየው ምስል ምንድን ነው? የምትፈልገውን ህይወት። ጭንቅላቷ የሚላት ምንድን ነው? ይሄ ህይወት መስራት አትችይም፣ ዝም ብለሽ ነው የምትለፊው። የምትኖረው አሜሪካን ሀገር ነው። አሜሪካን ሀገር የሚባል ነገር ታውቃላችኋ? Dreamland ይሏታል። Dreamland ማለት ነው ወንጀል እስካልሰራህ፣ የሚገባህን እስከሰራህ ድረስ የምትፈልግበት ደረጃ ትደርሳለህ የሚባል ሁሉም opportunity ያለበት ሀገር ነው። ከዚህ ሀገር ስትሄድ ልጅቷ እንዴት ፕሮግራም እንደተደረገች ነገራችኋለሁ። Programming የሚባለው የሚቀጥለው ስለሆነ ቋንቋን ካወቅን በኋላ ብዙ መንገባባቸው ነገሮች በዚህ እናቆማቸውና እንዴት ፕሮግራም እንደምንደረግ ነገራችሁ። ምክንያቱም የመጨረሻው ፕሮግራም ስለሆነ እንዴት ፕሮግራም ተደረገች ይቺ ልጅ? ጭንቅላት ውስጥ እንዴት ሊሰርጥ ይቻላል? ጭንቅላታችን ውስጥ ፕሮግራም ስንደረግ በሁለት መንገድ ነው የምንደረገው። አንደኛው በተፈጥሮ ነው፣ ሁለተኛው በተሞክሮ ነው። ተፈጥሮ ማለት already ሁላችንም ያለን ተፈጥሮ አይደል? ለምሳሌ ብዙዎቻችን ጆሮአችን የት ጋር ነው ያለው? እዚህ ጋር ነው ያለው አይደል? እዚህ ጋር ጆሮ ያለው ሰው የለም እዚህ class ውስጥ። ምን ስለሆነ ነው? ያለን ዲኤንኤያችን ውስጣችን ያለው ፕሮግራም ተደርጓል። ምን እንዲሆን? ጆሮአችን እዚህ ጋር እንዲበቅል፣ እዚህ ጋር እንዳይሆን ሳይሆን ማለት ጭራም ያለው ሰው የለም። ፕሮግራማችን የምን ስለሆነ? የሰው ፕሮግራም ስለሆነ ማለት ነው። አንደኛው ፕሮግራም እንደረገው በተፈጥሮ ነው። ሁለተኛው ፕሮግራም እንደረገው በተሞክሮ ነው። አሁን ይቺ ልጅ በኋላ ስንፈትሸው በተሞክሮ ለካ ጭንቅላቷ ፕሮግራም ተደርጓል። ስለዚህ እዛ ሀገር ስትሄድ፣ መጀመሪያ ስትሄድ በቃ እዚህ በጣም ጎበዝ ናት። በነገራችን ላይ ቢዝነስ ትሰራለች፣ ምን ትላለች፣ ብዙ የምታደርጋቸው ነገሮች አሉ። ወደዛ ሀገር ስትሄድ ምን አሰበች መሰለቻችሁ? እዚህ ሀገር እንደዚህ ከሰራው እዛ ሀገር ሄጄ በቃ ገደልኩት ብላ ነው ሄደችው። ከዛ ትሄድና አግብታ ነው ሄደችው። መኖር ትጀምራለች። የተወሰነ ጊዜ ስራ ትተዋለች። እያሰበች እያብሰለሰለች ነው የምትሰራውን ነገር። ከዛ ባሏ ያያታል። ዝም ብሎ መጀመሪያ የ honeymoon ጊዜ መጥፎ ነገር አይነገርም አይደል? ያን ጊዜ የምታደርገው ምን እንደሆነ አይታወቅም። ዝም ብሎ ያያታል፣ ያያታል፣ ያያታል። የሆነ ጊዜ ምን ልትሰሪ ያሰብሽ ይላታል። ከዛ ሀሳቧን ትነግረዋለች። እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ ሰው እስካቅና ኔትወርክ ሲኖረኝ ድረስ ነው እንጂ በቃ እነዚህ ነገሮች አደርጋለሁ። በጣም ትልቅ ነገር ነው የነገረችው። ሰውየው ደግሞ እዛ ዓመት 20 ዓመት ቁጭ ብሏል። 20 ዓመት ውስጥም ሱፐር ማርኬት ውስጥ ነው የሚሰራው። የሚታሰበው እንደዛ ስለሆነ በቃ ሱፐር ማርኬት አበሻ ከሄደ እዛ ጋር ያለችው ነገር ለቃቅሞ መኖርን እንጂ ያለበት ከፍ ያለ ነገር ማሰብ አይችልም። ከዚያ ይህን ስትነግረው ደነገጠ፣ ግን ዝም አለ። ምክንያቱም honeymoon ላይ ናቸው አሁንም ያሉት። ከዛ ከተወሰነ ጊዜ በኋላ ሲያት ሲያት normal ስራ እንደ አበሻ ትሰራ። ከዛ አሁን ያው ጭቅጭቅ ምናምን ይጀምር የለ፣ ያን ጊዜ ምን አላት? እንዴ አንቺ ዝም ብለሽ ማንኛውም አበሻ የሚሰራውን አትሰሪም እንዴ? ወይ gas station ተቀጠሪ ወይ ሱፐር ማርኬት ሂጂና ስሪ ምናምን አለኝ አለች። ከዛ ክው ደነገጥኩ አለች እና ላምን ራሱ አልቻልም አለች። እኔ ልሰራ የመጣሁት ይህን ስራ አይደለም፣ የትልቅ ስራ መስራት ነው የምፈልገው ምናምን ብላ ስትነግረው ያው አሁንም honeymoon አይደል፣ ብዙ ጭቅጭቅ ውስጥ አትገቡ። አሁን መለስ አለ። ከዛ ነገሩ እየጠነከረ እየጠነከረ ሲሄድ መጨረሻ ላይ ወደ ጭቅጭቅነት ተቀየረ። በኋላ የሚገርማችሁ ነገር እስከ መጨረሻው ድረስ እሱ ፊት ጸንታለች። ምን ብላ? አሳያለሁ፣ እዚህ ሀገር ተሳክቶልኝ የምፈልገውን ነገር አሳክቼ ምናምን ብላ ታወራለች እሱ ጋር። እሱ ደግሞ negative ነገር ይነግራታል። መጨረሻ ላይ ለካ እሱ የሚናገረው ነገር እሷ ከምትናገረው ነገር በልጦ ጭንቅላቷ already program ሆኖ ነበር። ከዛ በቃ ማንኛውም አበሻ እንደሚሰራው መስራት ጀመረች for 5 years። በኋላ ትዝ ሲላት እኛ ስልጠና ላይ የመጣችው። አስቡ እንግዲህ አሁን አንድ ነገር በጣም important የሆነ መረጃ ልነግራችሁ። እሺ፣ እቺ ነገር ጭንቅላታችሁ ፕሮግራም እንዴት እንደሚደረግ፣ ሳታውቁት እንዴት ፕሮግራም እንደሚደረግ። ብዙዎቻችን ፕሮግራም የሚደረገው እያውቀን ሊመስለን ይችላል። ይቺ ሴት እየተከራከረች የምፈልገው ነገር ይሄ ነው እያለች፣ ነገር ግን ያ ሰው የሚነግራት ነገር ምን ያደርገ ነበር? ውስጧ በጣም እየሰረጸ እየገባ ነበር። አንዳንድ ጊዜ negative information ኖች እናያለና ስናይ ምን እንላለን? አይ እኔን affect አያደርገኝም እኮ፣ እኔ እኮ የተማርኩ ነኝ ምናምን፣ እኔ እኮ በጣም positive ነኝ ምናምን ብለን መጥፎ መረጃ በጣም እናያለን። ግን ሳናስበው ምን ያደርገናል? ፕሮግራም ያደርገናል። እስከ ተደጋገመ ድረስ አንድ ፕሮግራም የምንሆንበት መንገድ ምንድነው? ድግግሞሽ ነው። ጭንቅላታችን ውስጥ አንድን ነገር ፈለጋችሁትም አልፈለጋችሁትም፣ ሌላው ቀርቶ ይሄ ነገር እኔ ፕሮግራም አያደርገኝም እያላችሁ እያሰባችሁ ራሳችሁ ደጋግማችሁ እስካያችሁት፣ እስከሰማችሁት፣ እስካሸተታችሁት፣ እስከቀመሳችሁትና እስከነካችሁት ድረስ በእነዚህ ነገሮች ማለት ነው፣ መጨረሻ ላይ አእምሯችሁ ፕሮግራም ሆኖ definitely አይቀርም። እዚህ mind you social media ላይ በተለይ የምንቀመጥ ሰዎች፣ መልካም ነገሮችን እያሰብን ግን መልካም ነገሮችን ማናይ ሰዎች most probably መጨረሻ ላይ ራሳችንን የት ጋር እናገኘዋለን? እዛ ያልፈለገው ቦታ እናገኘዋለን። ምንም ጥርጥር የለው። ሁለተኛ አእምሯችን ውስጥ እንደዚህ አይነት ነገሮች ፕሮግራም የሚደረጉት በምን መሰላችሁ? በስሜት ነው። ስለዚህ አንደኛው ሲደጋገም፣ ሁለተኛው ደግሞ በጣም ጠንካራ ስሜት ከተሰማችሁ፣ ስለዛ ጉዳይ እየተፈጠረ ስላለው ጉዳይ ከተሰማችሁ መደጋገም የማያስፈልገው ወዲያውኑ በቃ የእናንተ መገለጫ አመለካከታችሁ ይሆናል። ስለዚህ ወደ ራሴ ታሪክ ልውሰዳችሁ። ፈሪ ነኝ ብያችኋለሁ። Faint አድርጌያለሁ አይደል? ከየት መጣ? ራሴን ስፈትሽ አንዱ ያገኘሁት፣ ራሴን መቀየር ስፈልግ አንዱ ያገኘሁት ነገር ያለው፣ አንድ ቀን ተቀምጬ እያሰብኩ ነው፣ እንዴት መጣ፣ መቼ ፕሮግራም ሆንኩ እያልኩ በህይወቴ ወደ ኋላ ሄድኩና ህይወቴ የሆነ ቦታ ጋር ምን ሆነ መሰላችሁ? በሁለት ተከፈለ። በህይወቴ በሁለት ሲከፈል ምን ሆነ? አንደኛው የህይወት ክፍሌ በጣም ደፋር የነበርኩበት፣ ጠንካራ የነበርኩበት፣ በጣም የምሮጥበት ጊዜ፣ በቃ ምንም ችግር የለበት። እንዲያውም ለምሳሌ አስተማሪ ሲቀር ዳንኤል ለምን ወጥተህ አታስረዳ ምናምን የምባል አይነት ሰው ነበርኩ። ማሰብ ትችላላችሁ። ግን ከስምንተኛ ክፍል በኋላ አጣሁት ያንን ሰው። አሁን ገባኝ። Okay፣ እዚህ አካባቢ የሆነ የተፈጠረ ነገር አለ። ዳንኤል አስስ፣ ልክ እንደ ፈንጂ መፈለግ ያለ አይደል? እዛ አካባቢ መፈለግ ጀመርኩ። ምንድን ነው happen ያደረገው ህይወቴ ውስጥ እዚህ አካባቢ ስምንተኛ ክፍል አካባቢ፣ ከዘጠነኛ ክፍል ጀምሮ ከዛ እንደውም የለም ማለት ትችላላችሁ። ሳስስ አንድ ቦታ ላይ ደረስኩ። ስምንተኛ ክፍል ነኝ። አስተማሪያችን ቀርቷል። እንደተለመደው አለቃችን ዳንኤል ናውጣና እስቲ የሆነ ነገር አስተማሪው ስለሌለ አሳያለች። ወጣሁ እኔ የተዘጋጀሁበትን፣ ግድ የለኝም ምንም፣ I don't mind፣ መናገር ደስ ይለኛል፣ ሰዎች ደግሞ ደስ ይላቸው ደስ ይለኛል ምናምን። ወጣሁና ዛሬ የማሳያችሁ maths ነውና የምናየው cardinal number ነው። Cardinal number calculation ጀምሬ እያሳየው እያለ አንድ ልጅ አለ ስፕሪንግ የሚባል እኛ class፣ እዛ ክፍል ውስጥ ሲባል እንደሰማ ነው አራት ጊዜ ወድቋል። ስምንተኛ ክፍል ካለን 12ኛ ክፍል መጨረስ ነበረበት ማለት ነው። ረጅም ከመሆኑ የተነሳ ከፊት ራሱ መቀመጥ አይችልም። ትልቅ ነዋ። ከኋላ ነው የሚቀመጠው። ሁልጊዜ የዝቅተኝነት ስሜት ይሰማዋል ይህ ሰው። እዚህ በተቻለ መጠን ከፍ ያሉ የሚመስሉ ልጆች ካሉ እነሱ መዘርጠጥ ነው ትልቁ ስራው ማለት ነው። እዚህ እየተናገርኩ እያለ እጁን አወጣ። አቤት አልኩት። Cardinal number ምንድን ነው አለኝ። Cardinal number ይኸው እያሳየው ነው calculation ኑን። ያው ልጅ ነኝ አይደል? Calculation ኑን ይኸው እየሰራው ነው። No, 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 no፣ cardinal number ራሱ ማለት በአማርኛ ሲተርጎም number አውቃለሁ አትንገረኝ አለኝ። Number ቁጥር ነው። ካርዲናል ማለት ምን ማለት ነው አለኝ። አስተማሪዎች አላችሁ ውስጥ cardinal number የሚባለው I think የተተረጎመ አይመስለኝም አሁንም ድረስ። እኔ ግን በዛች በነበረችው ጭንቅላቴ ምን ብዬ አሰብኩ መሰላችሁ? Calculation ኑን ካወቅኩ ካርዲናል የሚለውን ነገር ማወቅ ነበረብኝ ለካ ብዬ አሰብኩ። ከዛ okay አላውቀውም፣ ግን ያው calculation ኑን አይቻልም፣ ካርዲናል የሚባለውን ነገር ንገረኛል እና ትንሽ ጠበቀኝ። ለራሱ እንትን ሲያመቻቸኝ ነው። ድሮም እዚህ ምንም ማቅ ሰው እያስወጣችሁ እዚህ አስተምሩ ምናምን ይግባለ፣ ሌላ የሚያውቅ ሰው ካለ ይውጣ ብሎ ተናገረ። እንዴት ቀስሜ ምናምን እንደተሰበረ አታውቁኝ። ሳስበው ከዛች ቀን ወጣ ለካ ወጥቼ አላውቅም። ማንም ደጋግሞ እኔን ያንቋሸሸኝ ሰው የለም። ያቺ ማንቋሸሽ ግን ለእኔ ምን ነበረች? በቂ ነበረች። ለምን? በጣም ስሜታዊ ነበረች። ውስጤ በጣም ሰብራኝ ነበር። መልካም ነገርም ሲሆን እንደዛ ነው። በነገራችን ላይ ያቺ ፕሮግራም ከኔ ጋር ስንት ጊዜ ኖረች? ዘመናት ዘመናት፣ 20 ምናምን ዓመት ፍርሃቴን እስካስወግድ ድረስ በአንድ ቀን programming ብዙ ነገሮችን ማጣት ችያለሁ። እዚህ አንዱ እንድታስቡ የምፈልገው ነገር ምንድነው? ፕሮግራም ስትደረጉ ግዴታ መደጋገም አይኖርበትም። ፕሮግራም የተደረጋችሁበት incident አንድ ሆኖ በጣም ስሜታዊና ጠንካራ ስሜት ከነበረው definitely ያ ነገር ውስጣችሁ ይቀራል። ስለዚህ አንዳንድ ጊዜ struggle እናደርጋለን። መስራት እፈልጋለሁ፣ እንዲሳካልኝ እፈልጋለሁ፣ ማግኘት እፈልጋለሁ፣ ነገር ግን አላቆም የሆነ ነገር ውስጥ ይጎተኛል ብለን የምናወራቸው ነገሮች አሉ። ስለዚህ ያን ማወቅ ከፈለጋችሁ ትልቁ መስራት ያለባችሁ እነዚህ በተለይ በተሞክሮ ያልናቸው አመለካከታችሁ ምን እንደሆኑ ልንገራችሁ። 10 ደቂቃ ተብያለሁ። አመለካከታችሁን፣ ስሜቶቻችሁን፣ ትውስታዎቻችሁን ብዙ ጊዜ ጭንቅላቴ የሚያስታውሰው ምንድን ነው ብላችሁ ሌላው ጠይቁ። እሺ? ሌላው የምታደርጉት ነገር ብዙ ጊዜ ቁጭ ብዬ ሳስብ ወደ ኋላ ሲሄድ ምን አይነት ነገሮች ነው የሚያስታውሰው የሚለውን check አድርጉ። ስድስት የአስቻይ አእምሮ ሁኔታዎች የምንላቸው አሉ። በጣም ውጤታማ ጠንካራ የምንላቸው ሰዎች በአብዛኛው የሚያስታውሱት እነዚህን አስቻይ አእምሮ ሁኔታዎች ያለባቸው ነገሮች ነው። ልበ ሙሉ የነበሩበትን ጊዜ፣ በብቃት ነገሮችን ያደረጉበትን ጊዜ፣ fun ተጫዋች የነበሩበትን ጊዜ፣ ብቃታቸውን የገለጹበት ጊዜ፣ እነዚህ አምስት ስሜቶች አሉ። እነዛ ነው በአብዛኛው የሚያስታውሱት። ብዙዎቻችን እዚህ ውስጥ ያለን ሰዎችስ እናንተን አላውቅም፣ ብዙዎቻችን በ reverse ነው የምናስበው። እንዳውም ጥናት የሚያሳየው ምንድነው? ሰዎች 60,000 ሀሳቦችን በቀን ያስባሉ። ከነዚህ ውስጥ ከ90 እስከ 95% negative ናቸው። እዚህ most probably ብዙዎቻችንን affect ያደርጋል ማለት ነው። እዚህ ምን አይነት ነገሮችን ነው የምናስታውሰው የሚለው ነገር ማወቅ ወሳኝ ነገር ነው ማለት ነው። መጨረሻ ላይ በጣም ወሳኝ የሆነው ውሳኔዎቻችሁ ናቸው። ቅድም እንድታወስኑ የተወሰነ ነገር ያችሁ ነበር። ህይወታችሁ ውስጥ የትኛው ደረጃ ራሳችሁን ለማድረስ ወስናችኋል የሚለው ጥያቄ ወሳኝ ነው። እዚህ ምናልባት ከተኳችሁ መጨረሻ ላይ መተዋችሁ ከዚህ ጋር ነው። ምን አይነት ውሳኔዎችን ወስኛለሁ? ዛሬ ስወጣ ይህን ስልጠና ሰምቻለሁ። ስለ አእምሮዬ እንደው በጣም ባይሆን ሶስቱ ነገሮች አውቄያለሁ። አንድ neuro መረጃን የማብላላበትን ስርዓት፣ ጭንቅላቴ ለካ አካባቢ ያለውን ነገር ሳይሆን ጭንቅላቴ ውስጥ ያስገባኋቸው ነገሮችና ያብላላኋቸው ነገሮች ናቸው ህይወቴን የፈጠሩ ያሉት። ስለዚህ እዚህ ውስጥ ያለው ምንድን መጨረሻ ላይ ፕሮግራሙ መደረግ አለበት፣ መስተካከል አለበት ብለን ማሰብና እዛ ላይ መስራት ወሳኝ ነው። በ1 ሰዓት በ2 ሰዓት ውስጥ ብዙ ስራ መስራት አይቻልም። At least ይሄን aware ሆናችሁ ከዛሬ ወዲያ ከአሁን ወዲያ እነዚህ ነገሮች ላይ በጥልቀት እንድሰሩ ጋብዛችኋለሁ። አንድ ጨዋታ ነበረችኝና ሸልሚያችሁ የሆነ ነገር ብሄድ ደስ ይለኝ ነበር። 10 ደቂቃ ብቻ ነው የቀረኝ። ያቺ ቦርሳ ውስጥ ያለች ቦርሳ፣ yeah, fine። ምን ታደርጊኛለሽ? በዚህ መደዳ አንዳንድ ቁጥር ሰጥተሽልኝ ትሄጃለሽ። በዚሁ ጋር አንዳንድ ከዛ ለሆነ ሰው ሰጪና ለአንድ in service ሰጪልኝና እንሸልሚያችሁ መሄድ ስለምፈልግ ነው። ሽልማት ወዳላችኋል። እስካሁን summarize ያደረኩበትን አንድ የሸልሚያችሁ ፈቃደኞች ናችሁ? Okay። ቁጥር የተሰጣችሁ ሰዎች ማየት ሌላ ሰው ማሳየት አትችሉም። የምታሳዩት አጠገባችሁ ላሉ ሰዎች ብቻ ነው። አንድ መደዳ አንድ አይነት ቁጥር ነው የደረሳችሁ። ስለዚህ ወንድሜ ለምሳሌ ከሆነ ቁጥርን ለአጠገብ ላሉ ሰዎች ብቻ እስከ መጨረሻ ድረስ ትነግራቸዋለህ። ሌሎቹ አትነግርም። ደረሳችሁ? Yeah, fine። ወኔያሙ ይታያል። እስቲ ዛሬ ከእናንተ ውስጥ እስካሁን የተባለው ነገር የገባው ሰው ይታያል። ከዛ ይሸለማል። 10 ደቂቃ አለችኝ፣ እሷን እጠቀማለሁ። አንድ service የሚያደርግ ሰው አንድ ሰው በዚህ በኩል ቶሎ እንዲፈጥን ለአንድ ሰው ብቻ ነው የምትሰጡት። በነገራችን ላይ ለሁሉም አይደለም። ለአንድ ሰው ነው የምትሰጪው እህቴ፣ ለአንድ ሰው ነው የምትሰጪው። እሺ? ለአንድ አንድ ሰው በመደዳ አንድ ሰው። ከዛ የተቀበለው ሰው አጠገቡት ላሉ ሰዎች የኛ group ቁጥር ይሄ ነው ብላችሁ ትነግሩታላችሁ። የኛ group መደዳሽን የኛ group ቁጥር ይሄ ነው ብለሽ ትነግሪያለሽ ማለት ነው። ችግር የለውም። በጣም ከፊት ስለሆናችሁ ታስጨንቁኛላችሁ። ዝግጁ ናችሁ ለማሸነፍ? ያው ጓደኛ ደርሶታል። No, no, no፣ አይደለም፣ እዚህ ድረስ ብቻ አንድ እዚህ ወደዛ እንዳይሄድሽ። እዚህ ጋር ከሆነ እዚህ ብቻ። ቁጥሩን አትናገሩ። ቁጥሩን አትናገርም። ተነግሯል። ቁጥሩ ስንት እንደሆነ ተነግሯል። ወንድሜ እያነገርከኝ ነው። ተነግሯል ቁጥሩ። በቃ ጭጭ ከተናገርክ ትሸነፋለህ። ገብቶሃል? የሰሙ ሰዎች ሊያሸንፉ ጥረት ያደርጋል። ያላገኛለ እስካሁን ያገኛችሁ መደዳዎች ብቻ እጃችሁን አሳዩ። ቁጥራችሁን ያወቃችሁ ሰዎች ብቻ። Wow ደርሷል። Okay አውርዱና ቁጥራችሁን ያላወቃችሁ ሰዎች የ group አለቃ ተናገሩ። አጠገባ ቁጥሩን የተቀበለው ሰው ለ group ኡ መንገር አለበት። ያላወቀ ብቻ ለእነሱ አትሰጪም አንቺ። ተሰጥቷቸዋል፣ ተሰጥቷቸዋል፣ ተሰጥቷቸዋል። አትጫወታላችሁ። ሶስት ናችሁ ብዬ ነው። እናንተ አታሸንፉ። በጣም የሚገርም ሽልማት አለው። ቁጥራችሁን አውቃችኋል አይደል? Okay ልምምድ እናድርግ። መጀመሪያ ልምምድ ይፈልጋል። ሁሉም ነገር ልምምድ ይፈልጋል። በነገራችን ላይ በአንድ ጊዜ የሆነ አሪፍ መሆን የሚባል ነገር የለም። የሆነ ነገር አሪፍ መሆን ስትፈልጉ የተወሰነ ልምምድ ማድረግ ጥሩ ነው። ስለዚህ እንበልና ዝም ብዬ ቁጥሮች እጠራለሁ። የተወሰኑት sample ቁጥሮች አሉ። አንድ ስድስት ቁጥሮች ትሰጪኛለሽ። እንበልና ለምሳሌ እጣ እናወጣለን። እጣ የሚያወጣለን ማን ነው የሚያወጣለን? እናንተ የተሰጣችሁ ቁጥር የሚወክሉ ቁጥሮች እንዳሉ እዚህ ውስጥ አሉ። ግን ምንድነው ሊደጋገሙ ይችላሉ። ለምሳሌ ተመሳሳይ ቁጥር እናንተና እናንተ ሊኖራችሁ ይችላል። እዚህ ቁጥር ስጠራ የምታሳዩት ለየት ያለ ነገር ብቻ ነው እንድታሸንፉ የሚያደርጋችሁ መጨረሻ ላይ ገብታችኋል አይደል? እዚህ ለምሳሌ እነሱ አምስት ናቸው፣ እናንተ ስድስቱ። ቁጥራችሁ ቢበዛም እነሱ የሚባለው ነገር ያሉበት መንገድ የተሻለ ከሆነ they are the winners። እናንተ ደግሞ ቁጥራችሁን advantage ተጠቅማችሁ የተሻለ መካላችሁ ደግሞ እናንተ ምንድን ናችሁ? አሸናፊ ናችሁ ማለት ነው አይደል? ማን ልጠቀም?
ተነጋገሩ። ጎበዝ ጀመረች። ተነቃቁ ተነቃቁ እያለች ነው። Okay, fine። የምናደርገው መስላችሁ ቁጥሩ የተጠራለት ለምሳሌ ስድስት ብል አንድ ሶስት ቦታ ስድስት ይኖራል። Judge ያደርግልኛል። Judge የሚያደርግልኝ የትኛው በደንብ በቃ አለ አይደል እኔ ብሎ በደንብ በወኔ በ passion ያሳየው ያ group አሸናፊ ነው ብለህ judge የምታደርገው አንተ ነህ። ሌላ judge እንጨምር እንዴ? አንድ ሰው ጨምር እንዴ? እስቲ አንዳችሁ ና። አዳልታል እንዳትሉኝ ነው እኔ። ስለዚህ ቁጥር ሲጠራ የምታደርጉት መሰላችሁ እኔ ነው የምትሉት፣ እኛ አይደለም የምትሉት። በ group ያው በ group መጨረሻ ላይ የምታወጡት ድምጽ የኛ ይሆናል። ግን የምትሉት ነገር ምንድን ነው? እስቲ አንድ ጊዜ በሉት። አይ ደከም ይላል ታውቃላችሁ። እስቲ እዚህ ጋር ለምሳሌ እናንተ ቁጥራችሁ ቢጠራ በአንድ ላይ ምን ትሉ ነበረ? አሪፍ፣ አሁን ጥሩ ነው፣ ይሻላል። ሰምታችኋል አይደል? Okay፣ እዚህ ያላችሁ ሰዎች በስማ okay። ለምሳሌ ሰባት ነው ብዬ ባስብ ሰባት፣ ከኋላ ያላችሁ ሰዎች ምንድን እያደረጋችሁ ነው? አግዟቸው እንጂ ከእኔ ጋር ጀምር ነው። ሰባት። አሪፍ፣ ሰምታችኋል አይደለ? ተዘጋጁ። ዋጥ አድርጎ የሆነ ነገር። አሁንም ሰባት ነው ምለው፣ ሰባት ነው እያልኩ አይደለም፣ ግን example ነው ዝም ብሎ አይደል? ስትራቴጂ አድርጉ። እንዴት ነው ምለው እኔ አባባሌ ለየት ያለ passion ያለው ምናምን፣ እንደውም ዳንኤል ቢያየኝ እንደውም ጥሩ ነው፣ specifically ለእኔ የሚሰጠኝ ነገር ሊኖር ይችላል ምናምን ብላችሁ አስባችሁ ልጠራ ነው ልጠራ ነው፣ ተዘጋጁ። ሰባት። በስማ ሁለተኛ እድል ይሰጣችኋል። እናንተ በጣም የደከመ group አለ እዚህ ውስጥ። ልደግመው ነው፣ አይታችኋቸዋል። ትንሽ ያስፈልጋቸዋል። ሰባት። በስማ ማን ያሸንፋል? ሁለቱ ይሻላሉ አይደል? እነዚህኛዎቹ ከፊት ያሉት ናቸው። አንድ መደዳው አጠቃላይ ትንሽ ደከም ያለ ነው። Okay። ኧረ አታሳፍሩኝ፣ በእናታችሁ እናንተ አታሳፍሩኝ። ከኋላ ተዘጋጅታችኋል? እስቲ እጃችሁን ብቻ አውጡ ዝም ብላችሁ እኔ ሳትሉ። አሪፍ፣ አውርዱት። አሁንም ዝም ብዬ እንደ example ሰባት። ዋ አሪፍ ነው። አሁን በነገራችን ላይ መብለጥ ትችላላችሁ እናንተ። እንደው አይደለ የሚገድባችሁ ነገር አለ? የሚገድባችሁ ነገር አለ? ነገሮችን ማድረግ ስንፈልግ በሙሉ energy ያችን ካላረግን የሆነ ነገር ቆይ ወንበሬ ምናምን ካልን በነገራችን ላይ የምንደርስበት excellence ደረጃ የተገደበ ነው አይደል? ስለዚህ እኔ የሚለውን ለምሳሌ እንደው በደንብ ላድርገው ብትሉ አጠገባችሁ ያለውን excuse ምናምን ጣል ጣል አድርጉት ወደ ጎን። Excuse የለም፣ ሰበብ ምናምን የለም። እሱ ባይኖር ኖሮ እነሳና እኔ ል ነበር ምናምን እንዳትሉ ማለት ነው። አሁን ቀጥሎ የምትሉት ተነስታችሁ ነው እኔ የምትሉት። እሺ፣ እኔ ስትሉ ደግሞ በጣም የእነሱን ሰምታችኋል። ከተቀመጠ ሰው አታንሱም። እስኪ ከኋላ ያላችሁ ሰዎች ዝም ብላችሁ እጃችሁን አውጡት። ከፊት ያላችሁስ? Okay፣ ለሁላችሁ ነው የምጠራው አንድ ጊዜ ማለት ነው። ሰባትን ነው የምጠራው። የእናንተ ቁጥር ቢወጣ በምን አይነት passion ወኔ ካለ excuse እንደምትሰሩ ታሳዩኛላችሁ። ሰባት። Wow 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 wow! ይሄኛው group እንጃ፣ I doubt, I doubt, I doubt። ቅድም ራሱ አስቸጋሪ። ተዘጋጁ። Anyway አውሩ እስከዛ ድረስ እነሱን ተዋቸውና አውሩ እናንተ ምን ማድረግ እንደምትችሉ። Okay። ስለዚህ excuse ከእግር ከወጅ ምናምን የምንፈልገው ነገር በወኔ ነው የምናደርገው። ምን እንላለን? እኔ ነው የምንለው። ዝግጁ ናችሁ? ከኋላ ያላችሁ ብቻ እጃችሁን አውጡ። ከኋላ ያላችሁ ብቻ፣ ከፊት ያላችሁ ዝግጁ ናችሁ? ሰባት። ተበልጣችኋል፣ ተበልጣችኋል። እዚህ ጋር ግን የሆኑ ሰዎች አሉ ታውቃለህ፣ ልክ እንደዚህ ተቆርሶ። እስቲ ከኋላ ያላችሁ ሰዎች ተመልከቷቸው። እነ አያችሁ፣ እስቲ ከፊት ያላችሁ ሰዎች ደግሞ አውጡ። የሆነ የማያወጣ እዛች group አለ ታውቃላችሁ። ያው serious የ group ኣችሁን እንትን ወደ ኋላ ባታደርጉ ጥሩ ነው። አንዳንዴ እኮ ለእኛ ካልሆነ ለሰዎች ብለን የምናደርጋቸው ነገሮች አሉ አይደል? Okay, fine። መጀመር እችላለሁ። ሰባተኛ። በዜሮ አባዙት። በጣም የሚገርም ነው። Serious, serious, serious። ያላችሁ ቁጭት ይሄን ነው የሚያደርገው። በነገራችን ላይ የሆነ ነገር ለማድረግ በቃ ቁጭት ምናምን ሲሰማን ከገባን ውስጣችን ማለት ነው። እነዛ ሰዎች ምንድን ነው የሚባለው? ተሰቀለብን ነው የሚባለው። ሰቅለውባችኋል። I don't know what you're going to do, guys። ቁጥር ትበዛላችሁ በነገራችን ላይ ከነሱ ግን ምን እንደምታደርጉ አላውቅም። Excuse አውርዱ። እስከዛ ድረስ አመሰግናለሁ። አላሳፈራችሁ። ለራችሁ ለራችሁ ለራችሁ። አሪፍ አሪፍ። ዝግጁ ናችሁ? Excuse ወርዷል። ከእነሱ የተሻለ ማለት ትችላላችሁ። አጠገባችሁ የሚያደክማችሁ ካለ please ተነስ ተነስ ትሉታላችሁ። ይሄ እንትን የለም። በሁለት እጃችሁ እንደዚህ ጎስ ጎስ አድርጉና ልጠራ ነው። ሰባተኛ ላለው ሰባተኛ ስልት ምን ትላላችሁ? እኔ አይደል ሰባተኛ። ዋ እንዴት ነው? ስጋ የትኛው ተቀራራቢ ናቸው አይደል? አሪፍ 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 አሪፍ። እዚህ ጋር እስኪ ለራችሁ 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 የምታሸንፍ ይመስላችኋል? ትክክለኛ ቁጥር ሊጠራ ነው። Are you sure? እናንተስ? በጣም የሚገርም ነው የነሱ በነገራችን ላይ። Are you sure? Be ready። አሁን ጣው ሊወጣ ነው።
እንደውም የሚያወጣው የሚጠራውም እሱ ነው። እኔ አልጠራም። እንደው እንድታምኑ፣ አሁን ብዙ ጊዜ አታምኑ፣ ገብቷችኋል። Excuse አውርዱ። Team ኣችሁን ወደ ታች አትጎትቱ። ሌሎች ሰዎች በእናንተ ምክንያት ወደ ኋላ መቅረት የለባቸውም። ቁጭት ይሰማችሁ በምታደርጉት ነገር ትንሽ ይቆጫችሁ። አለበለዚያ ዝም ብሎ አለ አይደል ግድ የለም ከሆነ አደርገዋለሁ ካልሆነ አላደርገውም የሚለው ነገር በነገራችን ላይ የምንፈልገው ደረጃ አያደርስም። እዚህ የመጣችሁ ሰዎች ራሳችሁን develop ለማድረግ ነው የመጣችሁት። ምናልባት በዚህ አጋጣሚ እንደውም ራሳችሁን ልቀቁ። በዚህ አጋጣሚ ራሳችሁን ልቀቁ። የሆነ በቃ አለ አይደል እኔ ጥሩ ሰው ነኝ ምናምን ያላችሁ እንዲህ የምትሉ ሰዎች ካላችሁ በዚህ አጋጣሚ ራሳችሁን ልቀቁ። ስለዚህ አትነግራቸው። ጀጅ ለማድረግ ዝግጁ ነህ? አሪፍ He's ready. አውጣ። ይኸው እኔ ያላነሳሁለትም አይታችኋል። ይኸው አስማት አይደለም። እያት ቁጥሯን መጀመሪያ፣ ያት ቁጥሯን መጀመሪያ። ቆይ አገኛት። ምን ብለህ እንደምጠራት ታውቃለህ? በወኔ ነው። አንተ leader ኣቸው አይደለ? ከአንተ yeah, definitely። ስለዚህ ከነሱ ያነሰ ነገር አታወጣም፣ እርግጠኛ ነኝ አንተ። ስለዚህ ራሱ እኔ ሰባተኛ እንዳልኩት አንተ ራሷን ቁጥሯን የምትጠራበት መንገድ በዛ መሆን አለበት። ልጠራት ነበር ተሳስቼ ታውቃላችሁ። ዝግጁ ናችሁ? Are you ready? እጃችሁን እስቲ ያሳዩኝ አንድ ጊዜ። ሽልማታችሁ ልታገኙ ነው በነገራችን ላይ፣ okay። የምትቸገሩባቸው ነገሮች ካሉ፣ ፈዘዝ የምትሉባቸው ነገሮች ካሉ ምናምን እነሱን እያሰባችሁ እዛ ስሜት ውስጥ ሆናችሁ፣ ብዙ ጥሩ ያልሆነ ስሜት ሊሆን ይችላል ምናልባት አሁን እየተሰማችሁ ያለው፣ እዛ ውስጥ ሆናችሁ ግን ያው ለመሳተፍ ተዘጋጁ። እሺ። ስለዚህ ሊጠራ ነው። አንድ ሊጠራ ነው። ሁለት ሊጠራ ነው። Are you ready? አንደኛ። ሁለተኛ የለም። እዚህ ክፍል ውስጥ ሁለተኛ የሚባል የለም፣ ሶስተኛ የሚባል የለም፣ አራተኛ የሚባል የለም። ለራሳችሁ ስትናገሩ ንግግሮችን አንደኛ አንደኛ ደርሶኛል ብሎ ነው የመጣው። እሺ፣ ሁሉም አንደኛ ነው የደረሳቸው። በነገራችን ላይ ሁሉም አንደኛ ነው የደረሳቸው። ያ አንበሳ አንበሳ። ተቀመጡ አንድ ጊዜ። ሁለተኛ አይታችኋል? ሁለተኛ አይታችኋል? ሶስተኛ አይታችኋል? አራተኛ አይታችኋል? ከራሳችሁ ጋር የምታደርጓቸው ቋንቋዎች በአብዛኛው ልዩ ነኝ በልጣለሁ አይደለም፣ ራሴ አንደኛ የሚለውን ቋንቋ ደጋግማችሁ በዚህ ስሜት ማለት ከቻላችሁ የምትፈልጉበት ደረጃ መድረሳችሁ አይቀርም። ሽልማታችሁን አግኝታችኋል already። አመሰግናለሁ። አመሰግናለሁ። በጣም አመሰግናለሁ። ጨርሻለሁ እኔ። Bye bye።